ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከመስከረም 30 2015 ዓ.ም ጀምሮ በሁለት ዙር እንዲሰጥ ታቅዷል። የአማራ ክልልና ኦሮሚያ ክልል ባለስልጣናት ከአማራ ክልል የሚነሱ መንገደኞች ለአንድ ወር ያህል ወደ አዲስ አበባ እንዳይገቡ የኦሮሚያ ክልል ጸጥታ ኃይሎች ፍተሻ ኬላዎች ላይ ሲያደርጉት የቆዩትን ክልከላ ማስቆማቸውን ሪፖርተር ዘግበዋል። የከፍተኛ ትምህርት የመውጫ ፈተና ማስፈጸሚያ መመሪያ ማጽደቁን የትምህርት ሚኒስቴር አስታወቀ። የሳር ቤት ጎፋ ማዞሪያ የፑሽኪን ጎተራ ማሳለጫ ዘመናዊ የመንገድ ፕሮጀክት ተመርቋል። በአዲስ አበባ በ2014 ባጀት ዓመት ከ1600 በላይ ጥንዶች ፍቺ ፈጽመዋል። ድምፃዊ ሮፍናን ከአሜሪካ መንግስት ጉዳይ አስፈጻሚ አምባሳደር ትሬስ እና ጃኮብሰን ጋር ተገናኝቶ በአዲሱ ስራው ላይ ተወያየ። ባልደራስ ፕሬዝዳንቱ እስክንድር ነጋ የመታፈን አደጋ ደርሶባቸዋል የሚል እምነት እንደሌለው አስታወቀ። ታላቁ ባለጸጋ አቶ ወርቁ አይተነው ባህር ዳር የሚገኘው ኩሪፍቱ ሪዞርት እና ስፓ ገዙት። ዊሊያም ሩቶ የኬንያ ምርጫ ማሸነፋቸው ይፋ ሆነ። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከመስከረም 30 2015 ዓ.ም ጀምሮ በሁለት ዙር እንደሚሰጥ ታቅዷል። ትምህርት ሚኒስቴር የ2014 የሁለተኛ ደረጃ ትምህርት ቤት መልቀቂያ ፈተና በዩኒቨርሲቲዎች እንዲሰጥ መወሰኑ ይታወቃል። ፈተናው ከመስከረም 30 2015 ዓ.ም ጀምሮ በሁለት ዙር እንዲሰጥ መታቀዱን በትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ ተፈርሞ ለ42 ዩኒቨርሲቲዎች ተልኳል። በዚህ መሰረት ከመስከረም 28 እስከ ጥቅምት 17 ቀን 2015 ዓ.ም ድረስ ዩኒቨርሲቲዎቹ አንደኛ፣ ምንም አይነት የመደበኛ ተማሪ በግቢ እንዳይኖር እንዲያደርጉ፣ ሁለተኛ፣ በቀጣይ በሚገለጸው ተማሪ ቁጥር ልክ ምግብ እንዲቀርብ ዝግጅት እንዲያደርጉ፣ ሶስተኛ፣ ለፈተናዎቹ ማቆያ ቦታ እንዲዘጋጅና አራተኛ፣ የፈተናው አሰጣጥና ደህንነት የሚቆጣጠር በፕሬዝዳንት የሚመራ ዋና ግብረ ኃይልን በየካምፓሶቹ በዲፓርትመንት ካምፓስ ኃላፊ የሚመራ ንዑስ ግብረ ኃይል እንዲያደራጁ መልእክት ተላልፎላቸዋል። ዩኒቨርሲቲዎቹ የ2015 የአካዳሚክ ካላንደር የሁለተኛ ደረጃ ትምህርት መልቀቂያ ፈተና ወቅት ከመስከረም 28 እስከ ጥቅምት 17 ታሳቢ በማድረግ እንዲዘጋጁ ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ አሳስበዋል። የአማራ ክልልና ኦሮሚያ ክልል ባለስልጣናት ከአማራ ክልል የሚነሱ መንገደኞች ለአንድ ወር ያህል በአዲስ አበባ እንዳይገቡ የኦሮሚያ ክልል ጸጥታ ኃይሎች ፍተሻ ኬላዎች ላይ ሲያደርጉት የቆዩትን ክልከላ ማስቆማቸውን ሪፖርተር ዘግቧል። ሁለቱ ክልላዊ መንግስታት ባደረጉት ውይይት ከነሐሴ 5 ጀምሮ መንገዱ ሙሉ በሙሉ እንደተከፈተ የአካባቢው አስተዳደር ኃላፊዎች ተናግረዋል። ሁለቱ ክልሎች ከሕግ ውጪ መንገደኞችን ያስተጓጉላሉ አካላት እርምጃ እንዲወሰድባቸው ስምምነት ላይ ደርሷል ተብሏል። ይሁን እንጂ በትናንትናው ዕለት መንገደኞቹ አሁንም ወደ አዲስ አበባ መግባት እንዳልቻሉ ተሳፋሪዎቹ ገልጸዋል። በተለይ ከሰሜኑ የአማራ ክልል አካባቢዎች ወደ አዲስ አበባ ለመጓዝ የተነሱ ተሳፋሪዎች አለልቱ፣ በኬ፣ ሸኔ፣ ሰንዳፋ እንዲሁም ለገጣፎ ሲደርሱ አሁንም በኦሮሚያ ፖሊስ እንድንመለስ ተደርገናል ብለው አማረዋል መንገደኞቹ። የከፍተኛ ትምህርት የመውጫ ፈተና ማስፈጸሚያ መመሪያ ማጽደቁ የትምህርት ሚኒስቴር አስታወቀ። የከፍተኛ ትምህርት አገራዊ ቅድመ ምረቃ የመውጫ ፈተና በአግባቡ ለመምራትና ለማስተዳደር የተዘጋጀው የከፍተኛ ትምህርት መውጫ ፈተና ማስፈጸሚያ መመሪያ ጸድቋል ሲል የትምህርት ሚኒስቴር አስታውቋል። መመሪያ በፍትህ ሚኒስቴር ተመዝግቦና ጸድቆ ለትግበራም ይፋ መሆኑንም ሚኒስቴሩ ገልጿል። መመሪያው በመውጫ ፈተና ዝግጅት ሊካተቱ ስለሚገባቸው ሀገራዊ ዝቅተኛ ትምህርት ብቃት መመዘኛዎች፣ የሙያ ስነ ምግባር ደንቦችንና ተቋማት ሊከተሏቸው የሚገቡ የአሰራር ስነስርዓቶችን አካቷል ተብሏል። መመሪያው የትምህርት ጥራትን ለማስጠበቅና ሀገሪቱ የምትፈልገው የሰለጠነ የሰው ኃይል ለማፍራት ከሚያደርጉ ማስፈጸሚያ ስልቶች አንዱ ነው ሲል የትምህርት ሚኒስቴር ማስታወቁን ብስራት ሬዲዮ ከሚኒስቴሩ የማህበራዊ ትስስር ገጽ ተመልክቷል። ከንቲባ ወይዘሮ አዳነች አቤቤ፣ ወይዘሮ ዳግማዊት ሞገስ የትራንስፖርት ሚኒስቴር ሚኒስትር አቶ አህመድ ሽዴ የገንዘብ ሚኒስቴር ሚኒስትር ኪንግማን የቻይና ኤምባሲ ቻርጅ ዲ አፌርስ አቶ ጃንጥራር አባይ፣ የአዲስ አበባ ምክትል ከንቲባ፣ የከተማው ከፍተኛ አመራሮች በጋራ የሳር ቤት ጎፋ ማዞሪያ የፑሽኪን ጎተራ ማሳለጫ ዘመናዊ የመንገድ ፕሮጀክት ሪባን በመቁረጥ በይፋ አስመርቋል። መላው የከተማችን ነዋሪዎች እንኳን ደስ አላችሁ ለማለት እንወዳለን። የሳር ቤት ጎፋ ማዞሪያ የፑሽኪን ጎተራ ማሳለጫ ዘመናዊ የመንገድ ፕሮጀክት በይፋ ተመርቋል። በአዲስ አበባ በ2014 በጀት ዓመት ከ1600 በላይ ጥንዶች ፍቺ ፈጽመዋል። በዓመቱ በአማካይ በቀን ከአራት ጥንዶች በላይ ፍቺ ፈጽመዋል። የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ በተገባደደው የ2014 በጀት ዓመት ከ14,000 በላይ ጋብቻ፣ 1623 ፍቺ፣ 8947 የሞት፣ 30,000 ልደት እንዲሁም ከ100 በላይ የጉዲፈቻ ምዝገባዎች ማከናወኑን የኤጀንሲው እቅድና ባጀት ዳይሬክቶሬት ዳይሬክተር አቶ ጥጋቡ ሹመዬ በተለይ ለብስራት ሬዲዮ ተናግረዋል። የወቅታዊ ምዝገባ በ2013 ዓ.ም ተመሳሳይ ወቅት ከነበረው ጋር ሲነጻጸር የልደት ምዝገባው በ63%፣ የጋብቻ ምዝገባ በ0.79%፣ የሞት ምዝገባ በ48.20% ብልጫ አሳይቷል። በተመሳሳይ የፍቺ ምዝገባና የጉዲፈቻ ምዝገባ ከፍተኛ እንደነበረ ገልጸዋል። የወቅታዊ ምዝገባ ሽፋንን ለማሻሻል በቅርቡ በጤና ተቋማት የአንድ ማዕከል አገልግሎት ከከተማው ጤና ቢሮ ጋር በጋራ የመጀመሪያ ኤጀንሲው ከአምስት የመንግስት ጤና ተቋማት ወደ 22 የግልና የመንግስት ጤና ተቋማት ከፍ ተደርጓል። ለ846,135 የማኑዋል የነዋሪነትና መታወቂያ ለመስጠት ታቅዶ ለ1,024,062 ተገልጋይ መስጠት የተቻለ ሲሆን፣ ከእቅድ በላይ ሊሆን የቻለው የሲስተም መቆራረጥ ችግርና ተቆራርጦ የነበረው አገልግሎት ሲፈቀድ የተፈጠረ የተገልጋይ ብዛት ወይም ወረፋ ለማስታገስ ሲባል በተሰራው ስራ መሆኑን አንስተዋል። ለ3.4 ሚሊዮን የከተማ ነዋሪና የውጭ ዜጎች አገልግሎት መስጠቱንም አቶ ጥጋቡ ጨምረው ገልጸዋል። ድምፃዊ ሮፍናን ከአሜሪካ መንግስት ጉዳይ አስፈጻሚ አምባሳደር ትሬስና ጃኮብሰን ጋር ተገናኝቶ በአዲሱ ስራው ላይ ተወያየ። በቅርቡ ከዩኒቨርሳል ሚውዚክ ግሩፕ ጋር የተፈራረመውና ስድስት የተሰኘው የሙዚቃ አልበም ለአድማጮቹ ያደረሰው ሙዚቀኛ ሮፍናን በኢትዮጵያ የአሜሪካ መንግስት ጉዳይ አስፈጻሚ አምባሳደር ትሬስና ጃኮብሰን ጋር ተገናኝቶ በስራው ዙሪያ መምከሩን ኤምባሲው ገልጿል። ባልደራስ ፕሬዚዳንቱ እስክንድር ነጋ የመታፈን አደጋ ደርሶባቸዋል የሚል እምነት እንደሌለው አስታወቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ትላንት ሰኞ ነሐሴ 9 2014 በጽህፈት ቤቱ በሰጠው መግለጫ በቅርቡ ከፓርቲው ፕሬዝዳንትነት መልቀቃቸውን ያሳወቁት አቶ እስክንድር ነጋ በተመለከተ ማብራሪያ ሰጥተዋል። የባልደራስ ምክትል ፕሬዝዳንት አቶ አምሃ ዳኛቸው የፓርቲው አመራሮች አቶ እስክንድር ስላሉበት ሁኔታ ከእርሳቸው በቀጥታ መረዳት ባይችሉም የመታፈን አደጋ ደርሶባቸዋል የሚል እምነት እንደሌላቸው አስታውቋል። ባልደራስ እስክንድርን ከድቷል ወይስ እስክንድር ነው ባልደራስን የከዳው በሚል ከጋዜጠኞች ለቀረበ ጥያቄ የፓርቲው የሕዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፍ በሰጡት ምላሽ እስክንድርን ሊከዳ የሚችል ፓርቲ አይኖረንም፣ የተሰበሰብነውም እስክንድር ብለን ነው። እስክንድርን ያህል የጽናት ተምሳሌነት ባለበት የፖለቲካ ጫና ምክንያት ከፖለቲካ ትግሉ ገሸሽ አለ ማለት ፖለቲካው ላይ ያለው ተጽዕኖ ምን ያህል ከባድ እንደሆነ መረዳት የሚያስችል ነው ሲሉ ተናግረዋል። ታላቁ ባለጸጋ አቶ ወርቁ አይተነው ባህር ዳር የሚገኘው ኩሪፍቱ ሪዞርትና ስፓ ገዙት። ባህር ዳር የሚገኘው ቅርንጫፏን ለባለሀብቱ አቶ ወርቁ አይተነው መሸጡን ካፒታል ጋዜጣ አስነብቧል። በአቶ ታዲዮስ በለጠ አማካኝነት የሚተዳደረው ኩሪፍቱ ሪዞርት የባህር ዳሩን ቅርንጫፍ በጣና ሐይቅ ዙሪያ በ2006 ዓ.ም በ15 ሚሊዮን ብር መገንባቱ ይታወሳል። አሁን ላይ በምን ያክል ገንዘብ እንደተሸጠ ዘገባው ያካተተው ነገር የለም። ዊሊያም ሩቶ የኬንያ ምርጫ ማሸነፋቸው ይፋ ሆነ። የኬንያ ምርጫ ኮሚሽን በሞምባሳ ዊሊያም ሩቶ ፕሬዝዳንታዊ ምርጫ ማሸነፋቸውን ይፋ አድርጓል። ዊሊያም ሩቶና ራይላ ኦዲንጋ በተቀራራቢ ውጤት እስከ አሁኗ የውጤት መግለጫ ሰዓት የደረሱ ሲሆን በመጨረሻ የፕሬዝዳንታዊ ምርጫ አሸናፊነት ሩቶ መሆናቸውን በቦሜስ አዳራሽ ባለው ኮሚሽን ተገልጿል። ስፖርት። ቡድኑ በሴካፋ በመጀመሪያ ዙር በምድብ ጨዋታ 9-0 በሆነ ውጤት ማሸነፉ ተገለጸ። በሴካፋ የሴቶች ሻምፒዮንስ ሊግ ላይ እየተሳተፈ የሚገኘው የኢትዮጵያ ንግድ ባንክ የሴቶች እግር ኳስ በመጀመሪያ ዙር የምድብ ጨዋታ 9-0 በሆነ ሰፊ ውጤት አሸነፈ። በታንዛኒያ አስተናጋጅነት እየተካሄደ በሚገኘው የሴካፋ ሴቶች ሻምፒዮንስ ሊግ ኢትዮጵያን የወከለው ንግድ ባንክ የዛንዚባሩን ዋሪክ ኩዊንን ገጥሞ የግብ ናዳ በማስቆጠር ረትቷል።
ንግድ ባንክ 9-0 በሆነ ሰፊ የግብ ልዩነት ሲያሸንፍ የቡድኑ አምበል ሎዛ አበራ አምስት ግቦችን አስቆጥራለች። ሌላኛው የቡድኑ ወሳኝ ተጫዋች መዲና አወል አራት ግቦችን በማስቆጠር ቡድኗን ለድል አብቅታለች። በአሰልጣኝ ብርሃኑ ግዛው የሚመሩት የኢትዮጵያ ንግድ ባንኮቹ የ2014 ዓ.ም የሴቶች ፕሪሚየር ሊግ ዋንጫ ማንሳታቸውን ተከትሎ በሴካፋ ሻምፒዮንስ ሊግ መሳተፍ ችለዋል። አምና በመድረኩ ተሳትፈው ሁለተኛ ሆነው ያጠናቀቁት ንግድ ባንኮች የምድብ ሁለተኛ ጨዋታቸውን ረቡዕ ከፎፊላ ጋር ያደርጋል። በውድድሩ አሸናፊ የሚሆን ቡድን በሞሮኮ አስተናጋጅነት በሚካሄደው የአፍሪካ ሴቶች ሻምፒዮንስ ሊግ ላይ ውድድሩ አሸናፊ የሚሆነው ቡድን በሞሮኮ አስተናጋጅ በሚካሄደው የአፍሪካ ሴቶች ሻምፒዮንስ ሊግ ላይ ሀገሩን የሚወክል ይሆናል። ለዛሬ የነበሩን ዕለታዊ መረጃዎች እነኚህ ይመስሉ ነበረ። በሌላ ዕለታዊ መረጃ እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክልን። መልካም ዕለትን ተመኘን።